ቀበሌያችን አጠቃላይ 1773 ሄክታር መሬት የሚታረስ ሲኖር ከዚህ ውስጥ 1560 ሄክታሩን በመስመር በመዝራት ነው የምንገኘው። እንደ ቀበሌያችን በመስመር የሚዘሩ ሰብሎች በቆሎ፣ ገብስ፣ ጤፍ፣ ባቄላና ድንች እንዲሁም ሌሎች ሰብሎችም አሉ። እንግዲህ አርሶ አደሩ የተሻሻሉ ቴክኖሎጂ ከመጠቀም በተለይ ከዚህ ከመስመር አዘራር ጋር ተያይዞ ከጊዜ ጊዜ ያው የአዘራር system ኡ እየተሻሻለ የመጣበት አግባብ አለ። ይህም ምንድን ነው? በመስመር መዝራት እንግዲህ ካሉት ቴክኖሎጂዎች ውስጥ አንዱ ስለሆነ የተሻለ ውጤታማነቱን እያረጋገጥን በሰርቶ ማሳያዎችም የውጤታማነቱን እያሳየን አሁን ወደ ሌሎች ወደ ብዙ አርሶ አደር እየተሰፋ የመጣበት አግባብ ነው ያለው። እንግዲህ እነዚህን በመስመር ለመዝራት የሚዘሩ ሰብሎችን እንዲዘራ መጀመሪያ technical ስልጠና እንሰጣለን። ከዚያም በተጨማሪ በክላስተር ሙያተኞች እንደ አሁን ጤፍ በመስመር እንደምናየው አቅም የሌላቸው አርሶ አደሮች ካልሆኑ በስተቀር በራሱ ተነሳሽነት ነው እየዘራ ያለ። ምክንያቱም ጥቅሙን ከጊዜ ጊዜ እያየ ስለማችን በዚህ ዓመት ያው የግብዓት እጥረት የለም። አሁን ግን የትንሽ ምርጥ ዘር ጤፍ ላይ የተወሰነ ክፍተቶች አሉ። ከእሱ ጋር ካልተያዘ በስተቀር ሌላው የግብዓት ችግር እንደሌለ እኛ ቀበሌ ላይ 72 በጎ ፈቃድ ተማሪዎች አሉና እነሱም በሶስት ቀጠና ከፍለን ያው የድጋፍ አገልግሎት እየሰጡ ነው። ለሁሉም አርሶ አደር አይደለም ግብዓት የሚሰጠው፣ የአቅም ውስንነት ላለባቸው አርሶ አደሮች ብቻ ነው እየተሰጠ ያለው።
በመስመር መዝራት በጣም ይጠቅማል። የሚጠቅመው ምንድን ነው? አንደኛው አረም ይቀንሳል። ማዳበሪያ ለምሳሌ ጤፉ ተማዳበሪያው ላይ ተፋፍሮ ይበላል፣ ጥቅሙን ያገኘዋል። ብተና ግን ምናልባት ያው አረሙን ይሆናል። የእህሉን አቅርቦት ለምሳሌ የእህሉ ተማዳበሪያው ጋር አይዋሃድም፣ ማዳበሪያ ያጣልና ያለው ጥቅም አሁን የጤፍ ጥቅም ምንድን ነው? አንደኛው እንደገና በመስመር የተዘራ ጤፍ ሁለት ጊዜ ድርብ ጥቅም አለው። የብተናው ተብተናው በላይ የመስመሩ ነው በጣም የሚጠቅመን መስመር ነው። በጤፍ በመስመር የተዘራው ነው እና ብተናው በመስመር ሁለት እጥፍ ይወጣል።
ሌሎች ሰብሎች?
ለምሳሌ ዳጉሳም አሁን ዳጉሳ ላይ ምንድን ነው የቴክኖሎጂን ካልሆነ በስተቀር ዳጉሳውን እየሞሉት ነው እንጂ ዳጉሳ በጣም በመስመር ይጠቅማል፣ በጣም ይጠቅም። ለምሳሌ አሁን ምንድነው እርቄት እርቄት ያደረግናትም እኮ ሳሳለች ትጠቅማለች። አምስት ስድስት 10 ልጅ ትወልዳለች እና በዛ ጥቃሞት ዳጉሳ በጣም ይጠቅማል። በመስመር ዳጉሳ በጣም እንደሚጠቅም ነው እና እኔም አሁን ዳጉሳ እኔ በመስመር የምጠቀም ገብስ፣ ባቄላ፣ ሁሎች ነገሮች አሁን በመስመር ሲዘሩ በጣም ጥቃሞት ስላለው እና ድርብ አለው። አሁን ቅድም እንደነገርኳቸው የምርት ድርብ ጭማሪ በጣም በመስመር ያሉ በመስመር የተዘሩ ዘሮች ናቸው በጣም የሚጠቀሙና ለእኛ ልድኳ አርባ አሁን ገበሬው አሁን የምታዩት በሙሉ በመስመር ሁሉ አረባርቦ እየዘራ ያለ ትክክል እያገባ ነው ያለ እንደፈለገው ገበሬው እንትን እያለ ነው ያለና የዘር አቅርቦትም የማዳበሪያ አቅርቦትም በእኛ በቀበሌያችን በጣም ወረዳችን በጣም ድጋፍ እያደረገልንና ባለነው ልክ በጣም እየሰጠን ነው ያለ።
እንደው
ያው ግብርና ያው በማሰልጠን ያው አንድ ለአምስት አደረጃጀት በማሰልጠን አብዛኛውን ተንባይል አሁን ለጥቆ እየዘራ ያለ በመስመር ሁሉም እየዘራ ያለ አሁን በጣም ለምዶታል። አሁን ከ5 6 ዓመት ወዲህ ለምዶታል። አሁን በጣም አሁን በመስመር በትናችሁ ዝሩ የሚል የለም። እነሱ ምናልባት አሁን ዘንድሮ በነፃ ነው እያገለገሉ ያሉ። ለምሳሌ በበጎ አድራጎት